السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube channel ቤተሰቦች፣ ለዛሬው አንድ ዜና ይዤላችሁ ቀርቤያለሁ። ነገር ግን ከዜናው በስተፊት አንድ ሀሳብ ላካፍላችሁ ፈልጌ ነበር። ይህን ቻናሌን እስከ ዛሬ ካሁን በፊት ስካይ ዩቲዩብ ብዬ ነበር የምጠቀመው። ነገር ግን አሁን ወደ አሚን ሚዲያ ወደሚለው በስሜ ለመቀየር ስለፈለግኩ ነው። Subscribe፣ like እና share አድርጉ። ወደ ዜና ይገባለሁ። አሸባሪው የኦነግ ሸኔ ቡድን በምስራቅ ወለጋ ሶስት አካባቢ ያሉ አማራዎችን ለመጨፍጨፍ አቅዶ መግባቱን የገለጹ ነዋሪዎች እልቂቱ ከመፈጸሙ በፊት እባካችሁ ድረስልን ሲሉ ጥሪ አቅርበዋል። አሸባሪው የኦነግ ሸኔ ቡድን በምስራቅ ወለጋ ዞን ጊዳ አያና፣ ሊሙ እና አንገርጉትን የሚኖሩ ተፈናቃዮችን ጨምሮ በብዙ ሺህ የሚቆጠሩ አማራዎችን ለመጨፍጨፍ እቅድ ይዞ እንቅስቃሴ ላይ መሆኑ ተገልጿል። የድረሱልኝ ጥሪ ያሰሙ ነዋሪዎች እንደሚሉት የኦነግ ሸኔ የሽብር ቡድን ከዘር ማጥፋት ተባባሪዎች ጋራ በመሆን በሶስት አካባቢ ያሉ አማራዎችን ለመጨፍጨፍ አቅዶ ጥር 22 ቀን 2014 ሌሊቱን በሊሙ አርቁምቢ በመንደር አንድ በኩል ገብቶ ነበረ። ከ300 በላይ የሆነውንና ከደንቢ ዶሎ በመነሳት በሸንኮራ በኩል በእግር አቋርጦ ሊሙ አርቁምቢ መንደር አንድ እንደገባ የተነገረለት ጨፍጫፊው ቡድን ሁለት ባለ 10 ጎማ ተሽከርካሪ ይዞ ወደ መንደር 7 እየተንቀሳቀሰ መሆኑም ተሰምቷል። የጅምላ ፍጅቱ ከመፈጸሙ በፊት እባካችሁ ድረሱልን የሚሉት ነዋሪዎቹ የሽብር ቡድኑ በምስራቅ ወለጋ ዞን ጊዳ አያና ወረዳ አንገርጉትን፣ ለሊት ተክለ ሃይማኖትና አንድ ወደ ዲቾ ያሉ አማራዎችን በመጨፍጨፍ ከተማዎችን ለማቃጠል ስለመምጣቱ ተጨባጭ መረጃ ደርሶናል ብለዋል የአካባቢ ነዋሪዎች። የሽብር ቡድኑ አባላት በምስራቅ ወለጋ ዞን ጉቶ ጊዳ ወረዳ ኦኬ ከተማ ላይ ያለው የመከላከያ ሰራዊት ይህን ሁሉ የተደራጀ ነፍስ ገዳይ ኃይል አልፎ ሲገባ የሰጠው አንድ ምላሽ አለመኖሩ በእጅጉ አሳዝኖናል ብለዋል። ለአሚማ ስናይፐር፣ ብሬን እንዲሁም ደግሞ የተለያዩ ከባባድ መሳሪያ የጨፍጫፊ ቡድኑ አባላት የመከላከያ አዲሱን እና የድሮውን እንዲሁም ኦሮሚያ ልዩ ኃይል ዩኒፎርም የሚጠቀሙት ተብሏል። በተፈናቃይ ስም በርካታ የሽብር ቡድኑ አባላት ወደ አንገርጉትን የገቡ በመሆኑ ደሴ ላይ ወራሪውና አሸባሪው የትህነግ ቡድን ሲገባ ከውስጥ ያሉት በህዝቡ ላይ እንደፈጸሙት ተመሳሳይ የሆነ ጥቃት ይፈጸማል የሚል ከፍተኛ ስጋት እንዳላቸውም ለአሚማ ተናግረዋል። ይህ ሁሉ ሆኖ ሳለ በሊሙ ወረዳ ፊጢበቆ በተባለ አካባቢ የመሰልጠኛ ካምፕ ያላቸው መሆኑን ተገልጸዋል። ይህ አሸባሪው ቡድን ማለት ነው። እና subscribe፣ like፣ share ማድረጋችሁን አትዘንጉ እያልኩኝ